የአማራ ክልል ትምህርት ቢሮ ጠየቀ።
የ2015 የትምህርት ዘመን ክልል አቀፍ የተማሪዎች ማስመዝገቢያ መርሃ ግብር በምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳ ተካሂዷል። ወንዶሰን ዋለ ተከታዩን ዘገባ አድርሶናል።
የ2015 የትምህርት ዘመን ክልል አቀፍ የተማሪዎች ምዝገባ ማስጀመሪያ መርሃ ግብር በምስራቅ ጎጃም ዞን በጎንቻ ሲሶ እነሴ ወረዳ ተካሂዷል። የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተቤ ታፈረ በመርሃ ግብሩ ላይ ባስተላለፉት መልእክት በአግባቡ የተማረ ትውልድ ሲፈጠር ሰላም ይሰፍናል፣ ድህነት ይጠፋል። የልጆች የነገ ብርሃን የሚከፈተው በትምህርት በመሆኑ ወላጆች ለትምህርት የደረሱ ሕጻናትን ወደ ትምህርት ቤት በመላክ ኃላፊነታቸውን እንዲወጡ አሳስበዋል።
የልጆች የነገ ብርሃን የነገ ተስፋ የሚከፈተው በትምህርት ነው። ልጆችን ወደ ትምህርት ቤት ያላከ ወላጅ የልጆችን ብርሃን እያጨለመ እንደሆነ ማወቅ አለበት። ማንም ሰው የልጁን ብርሃን ማጨለም አይፈልግም እና እውነት አገራችሁን የምትወዱ መሆናችሁ የሚታወቀው እነዚህ ለጋ ሕፃናት በሙሉ ወደ ትምህርት ቤት ገበታ መምጣት አለባቸው። ከመጡም በኋላ እንዳያቋርጡ አስፈላጊውን ክትትል እናደርጋለን። እናንተም አግዙን። ተቸግረንም ቢሆን ልጆቻችን ማስተማር አለብን።
ልጆችን ማስተማር ምርጫ ሳይሆን የሁሉም ግዴታ ነው ያሉት የቢሮው ኃላፊ ከዚህ በፊት የሚታየውን የተማሪ ቁጥር መቀነስ በዚህ ዓመት በማስቀረት አንድም ለትምህርት የደረሰ ሕፃን ከትምህርት ገበታ ውጭ እንዳይሆን እንሰራለን ብለዋል።
ልጆችን ወደ ትምህርት ቤት አምጥቶ እንዲማሩ ከማድረግ በላይ ደስታ የሚፈጥር ነገር የለም። ልጆችን ማስተማር የምርጫ ጉዳይ አይደለም። እነዚህ ሕፃናት ነገ ሀገር የሚመሩ፣ ለሀገር ውለታ የሚውሉ፣ የሀገር አለኝታ የሚሆኑ ለጋ ሕፃናት ወደ ትምህርት ቤት መምጣት አለባቸው። በየትኛውም ሁኔታ ልጆቹ ወደ ትምህርት ቤት ሳይመጡ ከከረሙ የእናንተ ልጆች ባይሆኑም ወንጀል ነው። በዚህ ዓመት በቀጣይ ዓመት አንድም እድሜው ለትምህርት የደረሰ ሕፃን ወደ ትምህርት ቤት ሳይሄድ መክረም አይችልም። እንዲህ የሚያደርጉ ወላጆች ካሉ ሀገራቸውን አይወዱም።
በምስራቅ ጎጃም ዞን በጎንቻ ሲሶ እነሴ ወረዳ በገዛምን የመጀመሪያ ደረጃ ትምህርት ቤት ያነጋገርናቸው ተማሪዎችና ወላጆችም በወቅቱ መመዝገባቸው የትምህርት ጊዜ ሳይባክን ትምህርታቸውን በመጀመር መምህራን ተማሪዎችን እንዲያበቁ ምቹ ሁኔታ ይፈጥራል ያሉ ሲሆን ተማሪዎችም ዓመቱን ሙሉ ሳያቋርጡ በመማር ውጤታማ ለመሆን አቅደዋል።
መምህራን ወደ ተማሪ ቅስቀሳም ወደ ምንም አይሄዱም። ቀጥታ የተሰጡትን ተማሪ ለማብቃት ምቹ ሁኔታ ይፈጥራል ከሚል ያው ወላጁም ሁሉም ወላጅ በቃ ልጁን እየያዘ እየመጣ ከኔ ጀምሮ ያው አስመዝግበናል ማለት ነው።
መጽሐፎችን ገዝቼ እስክሪብቶ፣ ደብተር አሟልቼ ራሴን ጠቅሜ ደግሞ ለሀገር እንድጠቅም ዝግጁ ነኝ። ተምሬ አብቅቼ ሀገር ለመጥቀም ዝግጁ ነኝ። ወላጆቻቸው ፍቅርና እንክብካቤ ለተማሪዎች ፍቅርና እንክብካቤ ሰጥተው አንድም ቀን ከትምህርት ቤት ሳያስቀሩ ማስተማር አለባቸው።
ወላጆች ያስረከቡንን ተማሪዎች በዓመቱ የሚገባቸውን እውቀት አግኝተው ወደ ቀጣይ ክፍል ደረጃ እንዲሸጋገሩ ከወላጆቻቸው ጋር ተግተን እንሰራለን ሲሉ የገለጹት ደግሞ የትምህርት ቤቱ መምህራን ናቸው።
የትምህርት ቤቱ ማህበረሰብ ተማሪዎችን በሚገባ ወደ ትምህርት ቤት ይዞልን ስለመጣ ደስ ብሎን እኛም በመመዝገብ ላይ እንገኛለን። ተገቢውን የሆነ እንክብካቤ በማድረግ ተማሪዎች ወደ ትምህርት ቤት የሚመጡበትን ስትራቴጂ በመቀየስ ከጎጥ አመራሮችና ከሚመለከታቸው አካላት ጋር ተማሪዎች ትምህርታቸውን በሚገባ እንዲከታተሉ የየራሳችንን ድርሻ ከፍተኛ የሆነ ድርሻ አለብን። እሱን ድርሻ ለማበርከት ዝግጁ ነን።
የ2015 ትምህርት ዘመን የተማሪዎች ምዝገባ ከነሐሴ 23 እስከ ጳጉሜ 4 2014 ዓ.ም እንደሚካሄድ ከክልሉ ትምህርት ቢሮ የተገኘው መረጃ ያመለክታል።
ከደብረ ታቦር ጃራ ገዶ የተሰራው የአስፋልት መንገድ በመበላሸቱ መቸገራቸውን ነዋሪዎቹ ገለጹ።
የኢትዮጵያ መንገዶች አስተዳደር በበኩሉ በ2015 በጀት ዓመት ለመንገዱ 10 ሚሊዮን ብር ተጨማሪ በጀት በመደብ።